ብፁዕ አንተ ዮሐንስ ዘሃለወከ ታእምር ወተሐውር ቅድመ እግዚአብሔር ጸሊ በእንቲአነ።
መጥምቀ መለኮት ቅዱስ ዮሐንስ ማን ነው? የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ በእምነታቸው ምሰሏቸው። ዕብራውያን ምዕራፍ 13 ከቁጥር 7። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዓለም ብርሃን በክብረ ፈጣሪው ያበራ ገባሬ ተአምራት ወመንክራት መጥምቀ መለኮት ቅዱስ ዮሐንስ አጭር ዜና ሕይወቱ፣ ቃል ኪዳኑና የሰማዕትነቱ ፍጻሜ በአጭሩ። ሙሉ ስም ዮሐንስ ዘካርያስ። የስሙ ትርጉም ዮሐንስ ማለት ፍስሐ ወሐሴት፣ ርኅራሄ ማለት ነው። የአባት ስም ዘካርያስ በራክዩ ካህን፣ የእናት ስም ኤልሳቤጥ የማጣት የልጅ ልጅ። የትውልድ ቦታ በገሊላ ናዝሬት። የትውልድ ዘመን የመጀመሪያው ክፍለ ዘመን መግቢያ ከክርስቶስ መወለድ 6 ወራት ቀድሞ። ያረፈው በንጉሥ ሄሮድስ አንጢጳስ ትእዛዝ አንገቱን ተቀልቶ በሰማዕትነት። አጠቃላይ የኖረው ዓመት 45 ዓመት ከ8 ወር። ንግስ ወይም አበይት በዓላቱ ሰኔ 30 የተወለደበት፣ መስከረም 2 ዕረፍቱ ማለትም አንገቱን የተሰየፈበት፣ መስከረም 1 ቃል ኪዳን የተቀበለበት፣ መስከረም 26 ጽንሰቱ፣ የካቲት 30 ቅድስት ራሱ የተገኘችበት ዕለት፣ ሚያዝያ 15 ቅድስት ራሱ 15 ዓመታት ከሰበከች በኋላ አረፈች። ጥቅምት 30 በአርቢያ ምድር ራሱ የታየችበት፣ ጳጉሜ 1 የታሰረበት፣ ኅዳር 12 መታሰቢያ። እነዚህ ሁሉ በቤተ ክርስቲያናችን የተአምርና የመታሰቢያ በዓላቱ ናቸው። መጽሐፍ ቅዱስ ውስጥ ዮሐንስ በሚለው ስም የተጠሩ ስንት ሰዎች አሉ? መጽሐፍ ቅዱስ ዮሐንስ የሚባሉ 5 ወንዶችን ይጠቅሳል። አንደኛ መጥምቁ ዮሐንስ የዘካርያስና የኤልሳቤጥ ልጅ በማርቆስ ምዕራፍ 1 ከቁጥር 4፣ ሉቃስ ወንጌል ምዕራፍ 1 ከቁጥር 57 እስከ 60። ሁለተኛ ዮሐንስ የሐዋርያው ጴጥሮስ አባት ዮሐንስ ምዕራፍ 1 ከቁጥር 42። ሶስተኛ ሐዋርያው ዮሐንስ የዘብዴዎስ ልጅ ማቴዎስ ምዕራፍ 10 ከቁጥር 2። ይህ ሐዋርያ የዮሐንስ ወንጌልን አንደኛ፣ ሁለተኛና ሶስተኛ ዮሐንስ የተባሉትን መልእክቶች እንዲሁም የራእይ መጽሐፍን ጽፏል። አራተኛ ማርቆስ ተብሎም የሚጠራው ዮሐንስ የማርቆስ ወንጌል ጸሐፊ ነው። የሐዋርያት ሥራ ምዕራፍ 12 ከቁጥር 12። አምስተኛ አይሁዳዊው ገዢ የሆነው ዮሐንስ የካህናት አለቃ የሆነው የሐና ዘመድ ሊሆን ይችላል። የሐዋርያት ሥራ ምዕራፍ 4 ከቁጥር 6። ስለሆነም እኛ ዛሬ ልናነሳው የወደድነው በተራ ቁጥር 1 የሰፈረውን ታላቅ ሰማዕት መጥምቁ ዮሐንስን ታሪክ ነው። አንደኛ፣ መጥምቀ መለኮት ቅዱስ ዮሐንስ ማን ነው? በመንፈስ ቅዱስ ከተሞላ ቤተሰብ የተገኘ ነው። ሕፃኑም ዮሐንስ በጌታ ፊት ታላቅ ይሆናልና የወይን ጠጅና የሚያሰክር መጠጥ አይጠጣም፣ ገናም በእናቱ ማኅፀን ሳለ መንፈስ ቅዱስ ይሞላበታል። የሉቃስ ወንጌል ምዕራፍ 1። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማኅፀኗ ውስጥ ዘለለ፣ በኤልሳቤጥም መንፈስ ቅዱስ ሞላባት ይላል ሉቃስ ወንጌል ምዕራፍ 1። አባቱ ዘካርያስም መንፈስ ቅዱስ ሞላበትና ትንቢት ተናገረ ይላል የሉቃስ ወንጌል ምዕራፍ 1። መጽሐፍ ቅዱስ የዚህን ታላቅ ቤተሰብ ታሪክ በሉቃስ ወንጌል ላይ ካህኑ ዘካርያስና ከካህኑ ከአሮን ወገን የሆነች ኤልሳቤጥ ሁለቱም በጌታ ትእዛዝና ሕግጋት ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ በማለት ይገልጻል። የሰውን እንተወውና በእግዚአብሔር ፊት ያለ ነቀፋ መኖር ምን ይረቅ! ለዚህ አንክሮ አድንቆት ይገባል። እሊህ ቅዱሳን ባልና ሚስት ግን መካኖች በመሆናቸው ልጅ ሳይወልዱ ዘመናቸው አልፎ ነበር። ሁለተኛ፣ የመስከረም 26 በዓለ ጽንሰቱ የሰኔ 30 ልደቱ እንዴት ነው? የዮሐንስ ወላጆች ዘካርያስና ኤልሳቤጥ የተባሉ ባልና ሚስት ናቸው። ዘካርያስ አይሁዳዊ ካህን ነው። ዮሐንስ የተወለደው በተአምር ነው። ምክንያቱም እናቱ መሃን ነበረች። በዚያ ላይ እሷና ዘካርያስ የመውለጃ ዘመናቸው ያለፈባቸው በዕድሜ የገፉ ነበሩ። የሉቃስ ወንጌል ምዕራፍ 1 ከቁጥር 5 እስከ 7 እንዲሁም ቁጥር 13። እግዚአብሔር ወደ በራክዩ ልጅ ወደ ዘካርያስ ልጅ እንደሚወልድ ይነግረው ዘንድ የመላእክት አለቃ ቅዱስ ገብርኤልን ላከው። እርሱም በመሠዊያው በስተቀኝ በኩል ተገልጦ ለዘካርያስ ታየው። ለሰይጣን ቀኝ የለውምና መልአክ ግን ብርሃናዊ የማናዊ ነውና መልአክ እንደሆነ ለማጠየቅ በቀኝ በኩል ተገልጦ ታየው። አንድም ሰውን ሁሉ መክሮ አስተምሮ ወደ ቀኝ ወደ መንፈስ ቅዱስ ሥራ የሚመልስ ልጅ ትወልዳለህ ሲለው በቀኝ በኩል ተገልጦ ታየው። ነገር ግን ዘካርያስ የእርሱም ሆነ የሚስቱ ዕድሜያቸው ስለገፋ የሚስቱን የመጸነሷን ነገር አላምን ቢል መልአኩ ድዳ አድርጎታል። የእግዚአብሔርን ትእዛዝና ሕግጋት እየጠበቀ በቅድስና ይኖር የነበረው ካህኑ ዘካርያስ ከእግዚአብሔር ተልኮ የመጣውን የቅዱስ ገብርኤል ቃል ባለመስማቱ ሕፃኑ እስከሚወለድ ድረስ ድዳ እንደሚሆን በአብሳሪው መልአክ በቅዱስ ገብርኤል ተነግሮት ድዳ ሆኖ የልጁን መወለድ ጠብቋል። ይወለዳል የተባለው መጥምቀ መለኮት ቅዱስ ዮሐንስን የኤልሳቤጥ መጽነስ በቤተሰቡ መካከል ለረጅም ጊዜ ይፈለግ የነበረ ስለነበር ደስታ ሲፈጥር፣ የካህኑ ዘካርያስ ድዳ መሆን ደግሞ ቤተሰቡን የሚያስጨንቅ ሌላ ክስተት ሆነ። ቅድስት ኤልሳቤጥም ባለመውለዷ ምክንያት በአካባቢ ሰዎች ግን እግዚአብሔር እንዳዘነባትና ልጅ እንደከለከላት ይነገርባት ስለነበር የልምላሜዋ ዘመን ካለፈ በኋላ መጽነስ በመቻሏ ነቀፌታዬን ከሰው መካከል ያስወግድልኝ ዘንድ ጌታ በተመለከተበት ወራት እንዲህ አድርጎልኛል በማለት ደስታዋን ገልጻለች። ቅድስቲቷ ግን መስከረም 26 ቀን ታላቁን ሰው ጸንሳ ለ6 ወራት ራሷን ሰወረች። በስድስተኛው ወር የፍጥረት ሁሉ ጌታ በተጸነሰ ጊዜ የአርያም ንግሥት ድንግል እመቤታችን ደጋ ደጋውን ወደ ኤልሳቤጥ መጣች። ሁለቱ ቅዱሳት የእህትማማች ልጆች ናቸው። የአገሯ ሰዎች ሁሉ መካን በመሆኗ ኤልሳቤጥን ጡተ ደረቅ፣ ማኅፀንሽም የተዘጋ፣ በረከትን ያጣሽ፣ መርገምንም የተመላሽ የበቅሎ ዘመድ ቢወልዷት እንጂ አትወልድ እያሉ ይሰድቧት ነበር። እነርሱም ይህች ሴት የበላችው ቂጣ ቢነፋት ጸነስኩ ትላለች ብለው ቢሰድቧት እንጂ ሌላ ረብ ጥቅም ባልነበረው ነበር። ኤልሳቤጥም 6 ወር በሆናት ጊዜ መልአኩ ለቅድስት ድንግል ማርያም አምላክን እንደምትወልድ አበሰራት።
ድንግል ማርያምም መልአኩ ስለ ኤልሳቤጥ መጸነስ የነገራትን ለማረጋገጥ ወደ እርሷ ሄደች። እመቤታችንም እንዴት ነሽ ስትላት ኤልሳቤጥ በሰማች ጊዜ በማኅፀኗ ያለው ጽንስ በደስታ ሰገደ። ኤልሳቤጥም እንዴት ነሽ ስትላት የእመቤታችንን ድምፅ በሰማች ጊዜ የፈጠረው አምላክ በማርያም ማኅፀን ውስጥ መኖሩን አወቀ። የዓለሙ መድኃኒት ፈጣሪው በድንግል ማርያም ማኅፀን ውስጥ መኖሩን ለማየት የመጥምቀ መለኮት ቅዱስ ዮሐንስ ዓይኖች በመንፈስ ቅዱስ ጸጋ በእናቱ ማኅፀን ውስጥ የተገለጡ ሆኑ። የሁለቱም የማኅፀን መጋረጃዎች ሳይገለጡ ፈጣሪውን ለማየት የዮሐንስ ዓይኖች በመንፈስ ቅዱስ ጸጋ ተገልጠው እንደ መስታወት ሆኑለት። የሁለቱም የማኅፀን መጋረጃዎች ፈጣሪውን ለማየት የዮሐንስ ዓይኖች አልከለከሉትም። መልአኩ ለአባቱ ለዘካርያስ ከእናቱ ማኅፀን ጀምሮ መንፈስ ቅዱስን የተመላ ይሆናልና ብሎ እንደነገረው በእናቱ ማኅፀን ሆኖ በማርያም ማኅፀን ውስጥ ያለውን ፈጣሪውን አየው። ፈጣሪውንም ለመቀበል ሰገደለት። እንደ እንቦሳ ጥጃም በደስታ ፈንድቆ ዘለለ። በእርሱ ላይም የመላው መንፈስ ቅዱስ በኤልሳቤጥም ላይ መላበትና እንዲህ ብላ ተናገረች። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። የጌታዬ እናት ወደ እኔ ትመጪ ዘንድ እኔ ምንድነኝ? አለቻት። አባታችን ቅዱስ ያዕቆብ ዘስሩግ እንዲህ ይላሉ። የእነዚህ ዘመዳሞች ማለትም የኤልሳቤጥና የእመቤታችንን መልካም ገጠመኝ አሁንም ያስደንቀኛል። ውበቱን እገልጥ ዘንድም አንድ ሐሳብ ይጎነትለኛል። ብላቴናይቱ እመቤታችንና አረጋይቱ ኤልሳቤጥ አንድ አስደናቂ ታሪክ አስተምረውኛል። እየተደነቅኩ ስለ እርሱ እናገር ዘንድም ፍቅር ይወተውተኛል። ድንግሊቱ በፍቅሯ መካኒቱም በደስታዋ ስለ ሁለታቸውም እሰብክ ዘንድ ፈልገውብኛል። እርስ በርስ የተያዩት አጽናፋት በተከስቷቸው እንደሚተያዩት ነበር። የየራሳቸው የጊዜ ሁኔታ ቁልጭ ብሎ እንደሚታይባቸው እንደ ምስራቅና እንደ ምዕራብ ናቸው። አረጋይቱ ኤልሳቤጥ ምሽት የሚታይበትን በዕድሜዋ ብዛት በእርጅናዋ ብርሃንን የሚሸፍነውንና የሚቀብረውን አጽናፍ ትመስላለች። ብላቴናይቱም እመቤታችን ቀኑን በእቅፏ ተሸክማ ወደ ምድር የምታመጣውንና የንጋት እናት የሆነችውን ምስራቅ ትመስላለች። ትንቢተ ሕዝቅኤል ምዕራፍ 44 ከቁጥር 2፣ የዮሐንስ ወንጌል ምዕራፍ 5 ከቁጥር 35 እያለ ይናገራል።
እስመ ዘሐውር ቅድመ እግዚአብሔር ከመ ትጽሕ።
ዮሐንስ ሰኔ 30 ሲወለድ ስሙን ማን እንበለው ብለው እናቱን ጠየቋት። ዮሐንስ ይባል አለቻቸው። ከዘመዶችሽ ወገን እንዲህ ያለ ስም የለ ብለው ድዳ የነበረውን አባቱን ዘካርያስን ቢጠይቁት በጽሑፍ አድርጎ ዮሐንስ በሉት አላቸው። ያን ጊዜም አንደበቱ ተፈታለት። ሕፃኑም ከተወለደ በኋላ አባቱ ካህኑ ዘካርያስ በመንፈስ ቅዱስ ተሞልቶ እንደዚህ አለ። ደግሞም አንተ ሕፃን ሆይ የልዑል ነቢይ ትባላለህ፣ መንገዱን ልትጠርግ በጌታ ፊት ትሄዳለህና። እንደዚህም የኀጢአታቸው ስርየት የሆነውን የመዳን ዕውቀት ለሕዝቡ ትሰጣለህ። ይህም ከላይ የመጣ ብርሃን በጎበኘበት በአምላካችን ምሕረትና ርኅራሄ ምክንያት ነው። ብርሃኑም በጨለማና በሞት ጥላ ተቀምጠው ላሉት ያበራል፣ እግሮቻችንንም በሰላም መንገድ ያቀናል። የሉቃስ ወንጌል ምዕራፍ 1። አስማተ ዮሐንስ መጥምቅ። የመጥምቁ ዮሐንስ ስሞች፦ አንደኛ የዓለም ብርሃን፣ ሁለተኛ ሐዋርያ፣ ሦስተኛ ሰማዕት፣ አራተኛ ጻድቅ፣ አምስተኛ ካህን፣ ስድስተኛ ባህታዊ ወይም ገዳማዊ፣ ሰባተኛ መጥምቀ መለኮት፣ ስምንተኛ ጸያሄ ፍኖት ወይም መንገድ ጠራጊ፣ ዘጠነኛ ድንግል፣ 10ኛ ተንከትም ማለትም የብሉይና የሐዲስ መገናኛ ድልድይ፣ 11ኛ ቃለ አዋዲ ማለትም አዋጅ ነጋሪ፣ 13ኛ ዘየዐቢ እምኩሉ ማለትም ከሁሉ የሚበልጥ ናቸው። ለምን መጥምቁ ተባለ? የዮሐንስ መልእክት ቅን ልብ ያላቸው አድማጮች የናዝሬቱ ኢየሱስ ተስፋ የተደረገበት መሲህ መሆኑን እንዲያውቁ ረድቷቸዋል። ማቴዎስ ወንጌል ምዕራፍ 11 ከቁጥር 10። ዮሐንስ አድማጮቹን ከኃጢአታቸው ንስሐ እንዲገቡና የንስሐ ምልክት የሆነውን ጥምቀት እንዲጠመቁ አሳስቧቸዋል። የሉቃስ ወንጌል ምዕራፍ 3 ከቁጥር 3 እስከ 6። ዮሐንስ ብዙ ሰዎችን ስላጠመቀ መጥምቁ ወይም አጥማቂው ተብሎ ተጠርቷል። ካከናወናቸው ጥምቀቶች ሁሉ ትልቅ ቦታ የሚሰጠው የኢየሱስ ክርስቶስ ጥምቀት ነው። የማርቆስ ወንጌል ምዕራፍ 1 ከቁጥር 9። ሶስተኛ፣ የመጥምቁ ዮሐንስ እድገት በአጭሩ። መጥምቁ ዮሐንስ ጌታችንን በዕድሜ በ6 ወር ይበልጠዋል። በዚያም ዘመን ሄሮድስ የአምላካችን የጌታችንና የመድኃኒታችን የኢየሱስ ክርስቶስን መወለድ ከሰብአ ሰገል ሲሰማ መንግሥቴን ይወስድብኛል ብሎ በመፍራት የቤተልሔም ሕፃናትን መግደል የመጀመሪያ ውሳኔው ሆነ። የማቴዎስ ወንጌል ምዕራፍ 2። እርጉም የሆነ ሄሮድስ። ይህ ሄሮድስ ቀዳማዊ ሲሆን ከሄሮድስ አንቲፓስ በፊት የነበረ ንጉሥ ነው። መሲህ ሕፃን ክርስቶስ ያገኘ መስሎት በቤተልሔም ያሉ 2 ዓመትና ከዚያ በታች ያሉ 144,000 የቤተልሔም ሕፃናትን በሰይፍ ሲያስገድል፣ ድንግል ማርያም ከልጇ ጋር ወደ ግብፅ ስትሰደድ፣ ቅድስት ኤልሳቤጥ ደግሞ ወደ ሲና በረሃ ሄደች። ልጇ ዮሐንስን ከዚያ ደብቀዋለች። ቅዱስ ዮሐንስና እናቱ ቅድስት ኤልሳቤጥ ወደ በረሃ ከገቡ 5 ዓመት በሆናቸው ጊዜ እርሱ ዕድሜው 7 ዓመት ከመንፈቅ ከሆነው በኋላ እናቱ ኤልሳቤጥ ሞተችበትና ብቻውን ከበረሃ ውስጥ ተወችው። ዮሐንስም በሰፊዋ በረሃ ውስጥ በአራዊቶች መካከል ብቻውን ቀረ። ለዮሐንስ ግን በእርሱ ላይ ምንም መጥፎ ነገር ሳያደርጉ የቶራና የአንበሳ የነብርም ልጆች እንደ ወንድምና እንደ እህት ሆኑት። አራዊቶቹም ሁሉ ወዳጅ ሆኑት እንጂ ምግቡም የበረሃ ቅጠልና አንበጣ ነው። መጠጡም ከተቀመጠበት ድንጋይ ስር የምትፈልቅ ውሃ ነበረች። ዮሐንስ ሰውነትን አለምልመው ሥጋን አለስልሰው ገጽንና ፊትን የሚያሳምሩትን የበረሃ ቅጠሎችንም አልተመገበም። ዮሐንስ ሕርምተኛ ሆኖ የተለየ ነበር። በጣም የሚገርመው ነገር ዮሐንስ እስከ 30 ዓመቱ ድረስ በእንደዚህ አይነት ኑሮ ብቻውን የኖረ መሆኑ ነው። መጥምቀ መለኮት ቅዱስ ዮሐንስ የጌታችንን መንገድ ለመጥረግ ለእስራኤል መምህር ሆኖ እስከተገለጠ እስከ 30 ዘመኑ ድረስ የሰውን ፊት እንኳን ከቶ ሳያይ በበረሃ ብቻውን ከአራዊት ጋር ኖረ። በዚህም ወራት በገሊላ አውራጃ ሌላኛው ሄሮድስ አንጢጳስ የተባለው ነግሶ ነበር። የአዋጅ ነጋሪው ቃል ተብሎ የተነገረለት ቅዱስ ዮሐንስ ጊዜው ሲደርስ ከነበረበት በረሃ ድምፁን እያሰማ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ እየሰበከ በዮርዳኖስ ዙሪያ ወዳለው አገር ሁሉ ወጣ። የሉቃስ ወንጌል ምዕራፍ 3 ከቁጥር 3። መጥምቁ ዮሐንስ አምላክ ከሁሉ አብልጦ የሚወደው ነቢይ ነው። ሉቃስ ወንጌል ምዕራፍ 1 ከቁጥር 76። በመጀመሪያው መቶ ዘመን ዓመተ ምሕረት የኖረና የተወለደውም ክርስቶስ ከመወለዱ 6 ወራት ቀደም ብሎ አምላክ ለመሲሁ ማለትም ለኢየሱስ ክርስቶስ መንገድ እንዲያዘጋጅ ተልኮ የሰጠው ነቢዩ ነው። በስብከቱም እንግዲህ ለንስሐ የሚገባ ፍሬ አድርጉ፣ መልካም ፍሬ የማያፈራ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። ሁለት ልብስ ያለው ለሌለው ያካፍል፣ ምግብ ያለው እንዲሁ ያድርግ። ከታዘዘላችሁ አብልጣችሁ አትውሰዱ። በማንም ላይ ግፍ አትስሩ፣ ማንንም በሐሰት አትክሰሱ፣ ደመወዛችሁ ይብቃችሁ ይል ነበር። የሉቃስ ወንጌል ምዕራፍ 3። የፈሪሳውያንንና ሰዱቃውያን ወገኖችን ግን ይገስጻቸው ነበር። የአይሁድ ዘር መሆን ወይም ከአብርሃም መወለድ ብቻ ለእግዚአብሔር መንግሥት ለመዳን በቂ እንዳልነበር ነገራቸው። የማቴዎስ ወንጌል ምዕራፍ 3፣ ሉቃስ ወንጌል ምዕራፍ 3። በተለይ የሉቃስ ወንጌል ላይ ከተዘረዘሩ ትምህርቶቹ አንደኛ፣ ለሕዝቡ ሁለት ልብስ ያለው ለሌለው ያካፍል፣ ምግብም ያለው እንዲህ ያድርግ። ሁለተኛ፣ ለቀራጮች ከታዘዘላችሁ አብልጣችሁ አትውሰዱ። ሦስተኛ፣ ለጭፍሮች ወይም ለወታደሮች በማንም ግፍ አትስሩ፣ ማንንም በሐሰት አትክሰሱ፣ ደመወዛችሁም ይብቃችሁ እያለ ይሰብክ ነበር። ስለ ዮሐንስ ቅድስና አንዳንድ ሰዎች መሲህ ራሱ እንደነበር ቢያስቡም ዮሐንስ ግን ከኔ ይልቅ የሆነ ሊመጣ ነው ብሎ ይናገር ነበር። የትሕትና አባት የሆነው ቅዱስ ዮሐንስ ጌታ ሊጠመቅ ወደ እርሱ ሲመጣ እኔ በአንተ ልጠመቅ ያስፈልገኛል፣ አንተም ወደ እኔ ትመጣለህን? በማለት የጌታችንን አምላክነት ፍጹም በሆነ ትሕትና ተናግሯል። የማቴዎስ ወንጌል ምዕራፍ 3። ብዙ ተከታይ የነበረውና በስብከቱም የብዙ ሰዎችን ቀልብ የገዛው ቅዱስ ዮሐንስ ስለ ኢየሱስ ክርስቶስ ሲናገር ሙሽራይቱ ያለችው እሱ ሙሽራ ነው፣ ቆሞ የሚሰማው ሚዜው ግን በሙሽራው ድምፅ እጅግ ደስ ይለዋል። እንግዲህ ይህ ደስታዬ ተፈጸመ፣ እርሱ ሊልቅ እኔ ግን ላንስ ያስፈልጋል በማለት ኢየሱስ ክርስቶስ ክብር የሚገባውና ከሁሉ የበለጠ ሙሽራ መሆኑን ተናግሯል። መጥምቀ መለኮት ቅዱስ ዮሐንስ ካህን፣ መምህር፣ ሐዋርያ፣ ባህታዊ፣ ነቢይ፣ ጻድቅና ሰማዕት ነው። ሊቁም ከሰማይ መላእክትም ወገንም ሆነ በምድር ካሉ ቅዱሳን ነቢያት፣ ካህናት፣ መምህራንና ሐዋርያት መካከል ማንም እንደ ቅዱስ ዮሐንስ መለኮትን ለማጥመቅ የተመረጠ አለመኖሩን በመጥቀስ ዮሐንስ ሆይ ራጉኤል በትጋቱ ኢዮብም በጽድቁ ቢመኙም ሆነ ቢጨነቁ እንዳንተ የሚነድ እሳት መለኮትን ሊያጠምቁ አልተቻላቸውም ሲል ተናግሮለታል። መልክዐ ዮሐንስ መጥምቅ። ዮሐንስ የአምላክን መልእክት ለአይሁዳውያን ወገኖች በመስበክና ልባቸው ወደ አምላክ እንዲመለስ በማድረግ ይህን ተልእኮውን ተወጥቷል። ጌታችንም 30 ዓመት በሆነው ጊዜ ቅዱስ ዮሐንስ ለእስራኤል ተገልጦ በማስተማርና የንስሐን ጥምቀት በማጥመቅ የጌታን መንገድ ጠረገ። ክፉዎችን ከክፋታቸው እንዲመለሱ በግልጽ የሚገስጽ ሆነ። በተለይ በዘመኑ ንጉሥ ሄሮድስ የወንድሙን የፊልጶስን ሚስት ሄሮዳዲያን አግብቶ ወንድሙንም በሄሮዳዲያ ምክር በግፍ ገድሎ ስለነበረ ንጉሥ ሄሮድስ የወንድምህን የፊልጶስን ሚስት ማግባት አይገባህም፣ እሷም እህትህ ነች፣ አንተም ወንድሟ ነህ፣ ፍታት እያለ በተደጋጋሚ ይገስጸው መልእክትም ይልክበት ነበር። በዚህም ሄሮድስና ሄሮዳዲያ ግንባር ቀደም ጠላታቸው አድርገውት ከበረሃ እስከ ከተማ መገለጡ ድረስ ይፈልጉት ሊገድሉትም ይሹ ነበር። ግን አግኝተው ማስገደል አልተቻላቸውም፣ እግዚአብሔር ይጠብቀው ስለነበረ። ጊዜው ሲደርስ ግን ምክሩን ተግሳጹን አልሰማም ቢሉት በአደባባይ በሕዝብ ሁሉ ፊት ይገስጻቸው ጀመረ። በዚህም ምክንያት በሄሮዳዲያ ተንኮል ጳጉሜ 1 ቀን ታሰረ።
ዜና ዝክርከ ወነገረ ጽድቅከ ስቴ ያስተቤስ መላእክተ ወሰብአ መዋቴ።
አራተኛ፣ የመጥምቁ ዮሐንስ ዕረፍቱ።
የሄሮድስ የልደት በዓሉ መስከረም 2 በደረሰ ጊዜ ወለተ ሄሮዳዲያ በንጉሡ ፊት ሽቶ ተቀብታ ዘፈነች። ዳግመኛም አለልክ መብልና መጠጣት ካለበት ቦታ እግዚአብሔርን መበደል ማስቀየምና ማስቆጣት ይገኝበታል። ስካር ከሚገኝበት ቦታ አጋንንትና ኃጢአት ከዚያ አሉ። ስካርና ዘፈን ከሚገኝበት ቦታ የእግዚአብሔር መቅሰፍት የፈጣሪያችን ቁጣና በቀል ይፈጸምበታልና። ይኸውም የሆነው እንዲህ ነው። ሄሮድያዳ ልጅ እርጉም የሆነ ንጉሥ ሄሮድስን በዘፈኗ በጣም አድርጋ ስላስደሰተችው እርሱም በተራው ሊያስደስታት ፈለገና እስከ መንግሥቱ እኩሌታ ድረስም ቢሆን የለመነችውን ይሰጣት ዘንድ በሕዝቦቹና በመኳንንቱ ሁሉ ፊት እንዳይከዳት በጽኑ ቃል ኪዳን ማለላት። እርሱም አስቀድሞ የፈለግሽውን ጠይቂኝ፣ የመንግሥቴንም እኩሌታ ቢሆን እሰጥሻለሁ፣ ምን ላድርግልሽ እያለ በመሐላ ባላት ጊዜ በእናቷ ምክር የዮሐንስን አንገት ቆርጦ ይሰጣት ዘንድ ለመነችው። እርሱም ስለ መሐላው የዮሐንስን አንገት እንድትቆርጥ አደረገ። በመጀመሪያም የሄሮድስ ወታደሮች ሰይፍ ይዘው የዮሐንስን አንገት ይቆርጡ ዘንድ ወደ ወህኒ ቤት ሲሄዱ ቅዱስ ዮሐንስም የሄሮድስ ጭፍሮች ሊገሉት እንደመጡ በመንፈስ ቅዱስ ጸጋ ስላወቁ ከጨለማው ቤት ውስጥ አንገቱን በመስኮት አውጥቶ እንዲመቻቸው አድርጎ ጠበቃቸው። የንጉሡም ጭፍሮች የመጥምቁን ራስ በወጨት አድርገው ለንጉሣቸው ሄሮድስ ሰጡት። ሄሮድስም ለሄሮድያዳ ልጅ ሰጣት። የመጥምቁ ዮሐንስ ራስ ግን በወጨት ላይ ሆና ሕዝቦቹን የመንግሥቱ ታላላቅ ሰዎች እየሰሟት በየመኳንንቱ ፊት ንጉሥ ሄሮድስን የወንድምህን የፊልጶስን ሚስት ማግባት አይገባህም እያለች መጀመሪያ ትዘልፈው እንደነበረው ሁሉ አሁንም ዘለፈችው። መዓዛዋም እጅግ ደስ የሚያሰኝ ነበረ። ዓይኖቹም እንደ ፀሐይ ያበሩ ነበር። የሄሮድያዳም ልጅ የመጥምቁን ራስ ወስዳ ለእናቷ ልትሰጣት ስትል ዓይኖቹ እንደ ፀሐይ ሲያበሩ ብታየው ንጉሡን አትፈራውምን በማለት ተቆጣች። በመቀጠልም እነዚህን ዓይኖቹን በወስፌ እያወጣሁ እጥላቸዋለሁ፣ ምላሱንም ዳግመኛ እንዳይገስጽ ቆርጬ እጥላቸዋለሁ በማለት ፊቱን በጥፊ ለመምታት እጇን ስታነሳ ያን ጊዜ የዮሐንስ ራስ ክንፍ አውጥታ በረረች። በአየር ላይ ሳለችም ዳግመኛ የተረገምሽ ሄሮድያዳ የባልሽን ወንድም ሄሮድስን ማግባት አይገባሽም፣ ቀድሞ የምዘልፍሽ አሁንም የምዘልፍሽ እኔ ነኝ እያለች የዮሐንስ ራስ የቤቱን ጣሪያ ሰንጥቃ እንደ ንስር በአየር በራ ሄደች። ከዚህም በኋላ ለጥፊ የዘረጋቻቸው የሄሮድያዳ እጆች ከትከሻዋ እየተቆረጡ መሬት ላይ ወደቁ። እናቷንም መሬት አፏን ከፍታ ዋጠቻት። ዘፋኟ ልጇም አብዳ የቤተ መንግሥቱን ዕቃ ሁሉ መሰባበር ጀመረች። የንጉሡ አንዱ ጭፍራም የሄሮድያዳን በእሳት እንደተለበለበ የግንድ እሳት የመሰለ የተቆረጠ እጇን አምጥቶ ለሄሮድስ ሰጠውና የሆነውን ነገረው። ንጉሡም ነገሩ እውነት መሆኑን ሄዶ ባየ ጊዜ በአፍረት እጅግ ተሸማቀቀ። ዘፍና በማስደሰት የዮሐንስን ራስ እንዲያስቆርጠው ያደረገች የሄሮድያዳ ሴት ልጅም አብዳ በቤተ መንግሥቱ ስትለፈልፍ አገኛት። ሄሮድስም መኳንንቶቹን በቤተ መንግሥቴ የተደረገውን ይህን ነገር ለማንም አትንገሩ ብሎ አማላቸው። ነገር ግን ያበደችው የሄሮድያዳ ሴት ልጅ ራሷ ሄዳ ሄሮድስን የወንድምህን የፊልጶስን ሚስት ማግባት ፈጽሞ አይገባህም እያለች በመኳንንቶቹ ፊት ገሰጸችው። ንጉሥ ሄሮድስም ይህን ቃል ከእርሷ በሰማ ጊዜ እጅግ ተናደደና ቀድሞ ያልሆነ ሥራ ታሰራ፣ በኋላ ደግሞ ምስጢር ታወጣ፣ ንሳ በሰይፍ ቁረጣት ብሎ አንገቷን በሰይፍ አስቆረጣት። ሥጋዋንም ዓሣ ነባሪ ተቀብሎ ዋጣት። ሄሮድስም የወንድሙን ሚስት ሲያገባ አስቀድሞ አግብቷት የነበረችውን ሚስቱን በግፍ አባሯት ነበር። እርሷም ይህንን ሄሮድስ የደረሰባትን ግፍ ለአባቷ አርጣ ብትነግረው አባቷ ብዙ ጦር ሰብስቦ መጥቶ ምድረ ገሊላን በኃይል አፈራረሳት።
የበላዩ ንጉሥ ቄሳርም የገሊላን መፍረስና መውደም ሲሰማ ምክንያቱን ቢጠይቅ ሄሮድስ ባደረገው ግፍ ምክንያት መሆኑን ነገሩት። ቄሳርም ሄሮድስን ከስልጣኑ ሽሮ አጋዘውና በወህኒ ጣለው። ሄሮድስም በወህኒ ቤት ሳለ አብዶ ራሱን ስቶ የገዛ አካሉን እየነጨ እየበላ ቷ ብሎ ፈንድቶ ተልቶ ሸቶ እጅግ ክፉ አሟሟት ሞተ። የኀጢአት መጨረሻው ይህ ነው። የቅዱስ ዮሐንስን ራስ ካስቆረጡ በኋላ ሦስቱም የደረሰባቸውን ተመልከቱ። በሥጋም በነፍስም ጽኑ ቅጣት አገኛቸው። ቅዱስ ዮሐንስ ግን በምድርም በመንግሥተ ሰማያትም ለዘላለም ከብሮ ይኖራል። የተቀደሰች ራሱን በሰማይ ላይ እየበረረች ወደ ደብረ ዘይት ሄደች። ጌታችንም በደብረ ዘይት እያስተማረ ሳለ ወደ እርሱ ሄደችና ከእግሩ በታች ወድቃ ሰገደች። ጌታችንም የዮሐንስን ራሱ በእጁ አቅፎ ይዞ በመለኮቱ አፉ አክብሮ ሳማት። ጌታችንም የዮሐንስን ራስ በእጆቹ አቅፎ ይዞ በመለኮት አፉ አክብሮ ሳማት። እመቤታችንም የዮሐንስን ራስ በጌታ እጅ ላይ ሆና ባየቻት ጊዜ በሐዘን እጅግ አምርራ አለቀሰች። ጌታችንም ቅድስት እናቱን ካረጋጋት በኋላ ክብርት እናቴ ሆይ አታልቅሺ፣ እነሆ ዮሐንስ ሞቶ እንዳየሽው እኔም ደግሞ እሞታለሁኝ፣ እገደላለሁኝ። ነገር ግን የእኔ ሞት እንደ ዮሐንስ አንገቴን በሰይፍ ተቆርጬ አይደለም፣ እጅና እግሬን በብረት ተቸንክሬ በመስቀል ላይ ተሰቅዬ ነው። ቀኝ ጎኔንም በጦር እወጋለሁ፣ ደምና ውሃም ከጎኔ ይፈሳል አላት። ጌታችንም ቅድስት እናቱን ካረጋጋት በኋላ ክብርት እናቴ ሆይ አታልቅሺ፣ እነሆ ዮሐንስ ሞቶ እንዳየሽው እኔም ደግሞ እሞታለሁኝ፣ እገደላለሁኝ። ነገር ግን የኔ ሞት እንደ ዮሐንስ አንገቴን በሰይፍ ተቆርጬ አይደለም፣ እጅና እግሬን በብረት ተቸንክሬ በመስቀል ላይ ተሰቅዬ ነው። ቀኝ ጎኔንም በጦር እወጋለሁ፣ ደምና ውሃ ከጎኔ ይፈሳል አላት። ሌላም ብዙ ምስጢር ነገራትና አጽናንቶ አረጋጋት። ከዚህም በኋላ ጌታችን ወደ ቅዱስ ዮሐንስ ራስ መለስ ብሎ እንዲህ በማለት ሥልጣን ሰጣት። እነሆ መንፈስሽን በራስሽ ውስጥ አድርጌልሻለሁ፣ በሰማይም የምትበሪበት እንደ ንስር ክንፍ ሰጥቼሻለሁ። እንደ ንስር ክንፍ ሰጥቼሻለሁና እንደ ንስር በሰማይ እየበረርሽ በዓለም ሁሉ እየዞርሽ የሄሮድስንና የሄሮድያዳን ኃጢአት ግለጭባቸው። እስከ 15 ዓመት ድረስ ገቢረ ተአምራት የምታደርጊበት ኃይሌን መንፈሴን በራስሽ ውስጥ አድርጌልሻለሁ አላት። ዳግመኛም ጌታችን ዮሐንስን እኔም ከ3 ዓመት በኋላ ለአዳም የሰጠሁትን ተስፋ ፈጽሜ በሞቴ ወደ ሲኦል ወርጄ ነፍሳትን ከዲያብሎስ እጅ ማርኬ በሦስተኛው ቀን ከሙታን ተለይቼ ተነስቼ ወደ ባሕሪ ክብሬ ተመልሼ ወደ ሰማይ አርጌ በአባቴ ቀኝ በተቀመጥኩኝ ጊዜ ከ15 ዓመት በኋላ እርጉም ሄሮድስ ካስፈጃቸው ከትንንሾቹ ሕፃናት ጋር ትሆን ዘንድ በአባቴ ፈቃድ ራስህን ተሸክመው ወደ አባትህ ወደ ዘካርያስ ያመጧት ዘንድ በቅዱስ ዮሐንስ ራስ ከተባረኩ በኋላ በታላቅ ዝማሬ እያመሰገኑ የቅዱስ ዮሐንስን አንገት ወስደው በነቢዩ ኤልሳዕ መቃብር ውስጥ አብረው ቀበሯት። ቅድስት ነፍሱንም እያመሰገኑ ወደ ሰማይ አሳረጓት። በዚያም በስሉስ ቅዱስ ዙፋን ፊት ወድቃ ከሰገደች በኋላ አባቷ ዘካርያስንና እናቷ ኤልሳቤጥን እጅ ነሳቻቸው። ከዚህም በኋላ በሦስተኛው ሰማይ ውስጥ ተቀመጠች። ጌታችን ሦስቱን ሰማየ ሰማያት ርስት ጉልት አድርጎ ሰጥቶታልና። መጥምቀ መለኮት ቅዱስ ዮሐንስ መላ ዘመኑ 45 ዓመት ከ8 ወር ነው። 2 ዓመት በእናት በአባቱ ቤት ተቀመጠ። 28 ዓመት በበረሃ ብቻውን ኖረ። 8 ወር እርጉም ሄሮድስ አንገቱን ከማስቆረጡ በፊት ሲያስተምር ቆየ። 15 ዓመት አንገቱ ከተቆረጠች በኋላ በዓለም ዞሮ ሲያስተምር ኖረ። ጌታችን በቅዱስ ወንጌሉ ስለ ዮሐንስ ሲናገር ዮሐንስ የሚያበራ መብራት ነበረ ነው ያለው። የዮሐንስ ወንጌል ምዕራፍ 5 ከቁጥር 35። ዳግመኛም ክብሩን ሲገልጥለት እውነት እላችኋለሁ ከሴቶች ከተወለዱት መካከል ከመጥምቁ ዮሐንስ የሚበልጥ ማንም የለም በማለት መስክሮለታል። የሉቃስ ወንጌል ምዕራፍ 7 ከቁጥር 28።
አራዘከ ጸጉረ ገመል ረሰይከ አራዘከ አምኃ ሰላም አቅረብኩ ለመልክእከ በጽዋኤ እንዘ አስተዋድድ ቃለ መጠነ ራብዕ ሱባኤ ተወከፈኒ ዮሐንስ ምስለ በርተሎሜዎስ ቀርነ ጽዋኤ ከመ ተወክፈ እግዚእከ ቅድመ ወንጌላዊት ጉባኤ እምእደ አሐቲ ብእሲት ጸራኢከ ክልኤ።
አምስተኛ የከበረ የመጥምቁ ቅድስት አጽሙና ራሱ የሚገኙበት ቦታ የት ነው? ይህቺ እጅግ የከበረች የመጥምቀ መለኮት ቅዱስ ዮሐንስ ራስ እኛው ሀገር ኢትዮጵያ ውስጥ ነው የምትገኘው። ይህንንም መጽሐፈ ጤፉት በደንብ ይገልጸዋል። ለስም አጠራሩ ክብር ምስጋና ይግባውና የቅዱሳን አምላክ ልዑል እግዚአብሔር ቅዱስ መስቀሉን በተአምራት አባቶቻችን ወደ ሀገራችን እንዲያመጡት ሲያደርግ የብዙ ቅዱሳን አጽምም አብሮ ሰጥቶናል። ከእነዚህም ውስጥ የመጥምቀ መለኮት የቅዱስ ዮሐንስ የከበረች ራሱ አንዷ ናት። እርሷም በግሸን ደብረ ከርቤ በእግዚአብሔር አብ ቤተ መቅደስ ውስጥ በክብር ተቀምጣ ትገኛለች። የአመጣጧም ነገር እንዲህ ነው። የቅዱስ ዮሐንስ ራስ 15 ዓመት ስታስተምር ኖራ ሚያዝያ 15 ቀን በአረብ ሀገር ካረፈች በኋላ የታዘዙ ቅዱሳን መላእክት ወስደው በነቢዩ ኤልሳ መቃብር ውስጥ አብረው ቀበሯት። ከብዙ ዘመን በኋላ በገንዘብ ድሆች በሃይማኖት ግን ባለጸጎች የሆኑ ሁሉ ደጋግ ክርስቲያኖች ለ40 ጾም ስግደት ወደ ኢየሩሳሌም መጥተው ሳለ መጥምቁ ቅዱስ ዮሐንስ ለአንደኛው በራእይ ተገለጠለትና የከበረች ራሱ ያለችበት ቦታን ነገረው። እርሱም ወዳመለከተው ቦታ ቢሄድ የቅዱስ ዮሐንስን ራስ በሸክላ ዕቃ ውስጥ አገኘው። መዓዛዋም እጅግ የሚመስጥ ነው። ሰውየውም ከእርሷ ከተባረከ በኋላ ከእርሱ ጋር ወደ ቤቱ ወስዶ በፊቷ መብራት እያበራ ዕጣን እያጠነ በታላቅ ክብር አኖራት። እርሱም በሞት ባረፈ ጊዜ ለእህቱ ምስጢሩን ነግሯት እርሷም በክብር ስትጠብቃት ኖረች። የቅዱስ ዮሐንስም ራስ በአንድ አርዮሳዊ ሰው እጅ እስከገባች ድረስ ከአንዱ ሰው ወደ አንዱ ሰው የምትፋለስ ሆነች። አርዮሳዊውም ሰው ከሞተ በኋላ በኢየሩሳሌም አባ አንያኖስ በሀገረ ሐምደ ኤጲስቆጶስነት ተሹሞ ሳለ ቅዱስ ዮሐንስ ለአባ አንያኖስ ተገለጠለትና የከበረች ራሱ ያለችበትን ቦታ ነገረው። አባ አንያኖስም ሄዶ እንደ ዛሬው ባለ ዕለት ግንቦት 30 ቀን ከዚያ አወጣት። ይህም የካቲት 30 ቀን ካገኟት በኋላ ዳግመኛ ያገኙበት ነው። የመጥምቁ ቅዱስ ዮሐንስንም ራስ በነቢዩ ኤልሳ መቃብር ውስጥ አብረው ካኖራት ከብዙ ዘመን በኋላ የነቢዩ ኤልሳና የመጥምቁ ዮሐንስ አጽም ሰኔ 2 ቀን ፍልሰተ አጽማቸው ሆነና በፈቃደ እግዚአብሔር በተአምር ወደ እስክንድሪያ ሄደ። የቅዱሳኑንም አጽም እስክንድሪያ እንደደረሰ ቅዱስ አትናቴዎስ ሕዝቡን ይዞ መጥቶ በታላቅ ክብር ተቀበላቸው። በዓላቸውንም በደስታ አከበረላቸው። በስማቸውም ቤተ ክርስቲያን አነጸላቸው። አጽማቸውን በክብር አስቀመጠው። የቅዱሳኑም አጽም በእስክንድሪያ እጅግ ድንቅ ድንቅ የሆነ ተአምራትን እያደረገ ብዙ ዘመን ኖሩ። ከአባይ ወንዝ ውጭ ሕይወት የሌላቸው ግብጾች አምፀው በሀገሪቱ ያሉትን ክርስቲያኖች ያሰቃዩአቸው ጀመር። ሊቀ ጳጳሳቱን አባ ሚካኤልንም አሰሯቸው። ይህንንም ሲሰሙ አጼ ዳዊት ሱዳን ድረስ ዘምተው የአባይን ወንዝ አቅጣጫውን በማስቀየር ግብፃውያንን በረሃብ ሊፈጇቸው ሲሉ እስላሞቹ የግብፅ መሪዎች ሊቀ ጳጳሳቱን ከእስር ፈቷቸውና አከበሯቸው። አጼ ዳዊትም የግብፁን ሊቀ ጳጳሳት ከእስላሞች የግዞት እስራት ካስፈቷቸው በኋላ ሊቀ ጳጳሳቱና ክርስቲያኖቹ ተመካክረው ብዙ ወርቅ እጅ መንሻ አድርገው ቢሰጧቸው ንጉሣችን ግን የዳነው በጌታችን በኢየሱስ ክርስቶስ ነው እንጂ በሰው ነውን? እኔስ ወርቅና ብር አልሻም፣ የጌታዬን ቅዱስ መስቀሉን ስጡኝ እንጂ ብለው መልእክት ጽፈው እጅ መንሻቸውን መልሰው ላኩላቸው። አጼ ዳዊትም የአባይን ወንዝ አልለቀቀላቸውም ነበርና ገዢዎቹ እስላሞች እጅግ ተጨንቀው ሊቀ ጳጳሳቱንና ኤጲስቆጶሳቱን ካህናቱንም ሁሉ ሰብስበው የኢትዮጵያዊውን ንጉሥ ፈቃዱን እንዲፈጽሙለት ነገሯቸው። የግብፁ ሊቀ ጳጳሳትና ክርስቲያኖቹም በጉዳዩ ከተመካከሩ በኋላ እርሱስ ጌታ ኢየሱስ ክርስቶስን የሚወድ ሃይማኖቱ የቀና ደገኛ ንጉሥ ነውና ቅዱስ መስቀሉን ከሌሎች ቅዱሳት አጽም ጋር እንስደድለትና ደስ እናሰኘው ብለው ተማከሩ። በመጨረሻም በፈቃደ እግዚአብሔር በግብፅ ያሉ የከበሩ ቅዱሳት ነዋያትና የብዙ ቅዱሳንን አጽም ከቅዱስ መስቀሉ ጋር ለአጼ ካሌብ ላኩለት። ከእነዚህም ቅዱሳን አጽም ውስጥ እጅግ የከበረች የመጥምቀ መለኮት የቅዱስ ዮሐንስ ራስ አንዷ ናት። ጥንቁቅ የሆኑ አባቶቻችን የጌታችንን ቅዱስ መስቀል በእንጨት፣ በብረት፣ በነሐስና በወርቅ ሳጥን ደራርበው በክብር ሲያስቀምጡ የመጥምቁ ዮሐንስን አጽም ከሌሎች ቅዱሳን አጽም ጋር አብረው በግሸን እግዚአብሔር አብ ቤተ ክርስቲያን በታላቅ ክብር አስቀምጠውታል። ይህንንም መጽሐፈ ጤፉት በዝርዝር ይገልጸዋል።
ሃሌሉያ። ወአንተኒ ሕፃን ነቢየ ልዑል ትሰመይ ዐርኩ ለመርዓዊ ትሰመይ ወአዝማዱ በሥጋ ትሰመይ ተፈኖከ ታርኅው አናቅጸ ጽድቅ።
ስድስተኛ፣ ለመጥምቁ ዮሐንስ የተሰጡ ልዩ ቃል ኪዳኖች። የመጥምቀ መለኮት የቅዱስ ዮሐንስ ገድል ላይ እንደተጻፈው ጌታችን ለቅዱስ ዮሐንስ ሦስተኛይቱን ሰማይ ለእናትና አባቱ ለእሱና በእሱ ጸሎት ለሚታመኑ መታሰቢያውን እንደሚቻላቸው ለሚያደርጉ የተሰጠች እንደሆነች ይናገራል። ይህም እንዲህ ነው። ሐዋርያቱ ስለ ዮሐንስ መጥምቅ ነገርና በምን አይነት ክብር እንዳከበረው በጠየቁት ጊዜ እኒሁኑ ሐዋርያት ከሉቃስና ከማርቆስ ጋር ሰማየ ሰማያትን አውጥቶ መልሶ በሦስተኛይቱ ሰማየ ሰማያት አስገብቷቸው በዛ ያለውን ተድላ ደስታ የቦታይቱንም ክብር ያጌጠችበትንም ጸጋ አስጎብኝቷቸው ሲያበቃ ይህንን ሁሉ በዮሐንስ ስም ለሚታመኑ ዝክሩን ለሚያዘክሩ ሰጥቻለሁ ብሎ ቃል ኪዳን አጽንቶላቸዋል። በስሙ ለተራበ ያበላ፣ ለተጠማ ያጠጣ፣ መብራት፣ ዕጣን፣ ጧፍ ለቤተ ክርስቲያኑ የሰጠ እሱ ወደ ሦስተኛይቱ ሰማይ በሚገባ ጊዜ የሚያገኘውን ባሕረ እሳትን ተሻግሮ በሚመጣ ጊዜ ከውስጡ ገብቶ እንዳይቃጠል አደርገዋለሁ። በዚህም ዓለም በሕይወቱም ሳለ ዝክሩን ያዘከረ፣ ስሙን የጠራ፣ ገድሉን የጻፈ ያጻፈ፣ በጥቅሉ መታሰቢያውን ያደረገ ስለ ኃጢአቱ ከእሳት ባሕር እስከ 30 ክንድ ጠልቆ ቢገባ እንኳ ይህ በመጥምቁ ዮሐንስ ስም በመማፀን የኖረውን ዝክሩን ያዘከረውን እሳቱ አያቃጥለውም ብሎ ጌታችን ለሐዋርያት መስክሮለታል። ዝክሩን በማዘከር የኖረውንም በሲኦል አይተወውም፣ ሩኅሩህ ዮሐንስ በተሰጠው ቃል ኪዳን ከሞተ ነፍስ ያድነዋል ብሎለታል። ከዚህም በመቀጠል ከመጽሐፈ ገድሉ ከምናገኘው ቃል ኪዳን እጅግ ጥቂቱን እንካችሁ ብለናል። አባታችን መጥምቀ መለኮት ቅዱስ ዮሐንስ ከብዙ በጥቂቱ እንዲህ የሚል አስደናቂ ቃል ኪዳን ከመድኃኔ ዓለም ተቀብሏል። ወዳጄ ዮሐንስ ሆይ፣ የሰጠሁህን ቃል ኪዳን አምኖ ስምህን አማላጅ አድርጎ በበዓልህ ዕለት በቤተ ክርስቲያን ውስጥ የጸለየ የተማጸነ ሁሉ፣ ዝክርህን ያዘከረ ያደረገ፣ ስምህን ጠርቶ የለመነ ከዚህ ዓለም ነፍሱ ከሥጋው ተለይታ ወደ እኔ በመጣች ጊዜ ሰባቱን የመንግሥት ሰማያት በር ከፍቼ ያለ ወቀሳ ያለ ከሰሳ ከባሕሪ አባቴ ከአብ ከባሕሪ ሕይወቴ ከመንፈስ ቅዱስ ከእኔ ዘንድ እንዲመጣ አደርገዋለሁ።
እስከ 55 ትውልድም ድረስ እምረዋለሁ። ከእኔ በስተቀር መላእክት እንኳን ክብሯን የማያውቋት ገነት ከተከፈተችበት ዕረፍት ተነጥፎ ከተጎዘጎዘበት ቦታ አስገባዋለሁ። የብርሃን ልብስን አለብሰዋለሁ። የብርሃን አክሊልን በራሱ ላይ አቀዳጀዋለሁ። የብርሃን የወርቅ ማርዳ በአንገቱ አጠልቅለታለሁ። ያለ ወቀሳ ያለ ከሰሳ ባህር እሳትን ተሻግሮበት ወደ መንግሥተ ሰማያት የሚመጣበት የብርሃን መርከብን እሰጠዋለሁ። የት ትሄዳለህ? ወዴትስ ትገባለህ? ብሎ የሚቃወመውና የሚከራከረው ሳይኖር ከፀሐይ ሰባት እጅ የምታበራ የብርሃን አዳራሽን እኔ እሰጠዋለሁ። በውስጧም ያለውን የኅብሯን ሥራ ከባሕሪ አባቴ ከአብ ከባሕሪ ሕይወቴ ከመንፈስ ቅዱስ ከእኔ በቀር የሚያውቅ የለም። በሰማያውያን በቅዱሳን መላእክቶች ፊት ደስ አሰኘዋለሁ። በስምህ ቤተ ክርስቲያን ያነጸ ሰው ቢኖር እኔ በመንግሥተ ሰማያት 77 የብርሃን አዳራሽ አንጽለታለሁ። ፍጹም መንግሥተ ሰማይን አወርሰዋለሁ። እስከ 55 ትውልድም ድረስ እምረዋለሁ። በስምህ ዝክር ለሚያዘክር መታሰቢያን ለሚያደርግ በአንተ ስም እህልም ሆነ ወይንም ገንዘብ ያበደረ ሰው ቢሆን ተመላሽ ገንዘቡን በስምህ ስላበደረ እኔ በመንግሥተ ሰማይ ጽድቅን አበድሬው ለዘላለም ሕይወትን አጎናጽፈዋለሁ። እስከ 10 ትውልድም እምረዋለሁ። ሰው ሁሉ ወደ ሥጋዊ ተግባርም ሆነ ወደ መንፈሳዊ ተግባርም ቢሆን ሲሄድ ይህ የመጥምቀ መለኮት ዮሐንስ ቤተ ክርስቲያን ነው ብሎ ቅጽሩን ገራገሩን ቢሳለም የተሳለመው ሰው ቢኖር እኔ መንበረ መንግሥቴን አሳልመዋለሁ። የገድልህንም መጽሐፍ የተሳለመ ቢኖር እኔ መንበረ መንግሥቴን አሳልመዋለሁ። በስምህ ከእንጀራው ለተራበ ያበላ ሰው ቢኖር ኃላፊውን መብል መጠጥ በሰጠ ፈንታ እኔ በሰው እጅ ያልተጋገረ ሰማያዊ ኅብስትን አበላዋለሁ። ከሚጠጣውም ለተጠማ ያጠጣ ሰው ቢኖር እኔ ከኤዶም ገነት የምትፈሰውን እንደ ማር እንደ ስኳር የጣፈጠችውን ማየ ሕይወትን አጠጣዋለሁ። ከሚበላውና ከሚጠጣው ከፍሎ በስምህ ለነዳያን ለሰጠ ሥጋዬን ደሜን እሰጠዋለሁ። በሃይማኖት ጸንቶ በምግባር ሰፍቶ ሥጋዬን ደሜን እንዲቀበል አደርገዋለሁ። ለሥጋዬ ለደሜ የሚያበቃ ሥራ እንዲሠራ አደርገዋለሁ። እስከ 55 ትውልድም ድረስ እምረዋለሁ። ካገኙ ማጣት ከገቡባት መውጣት የሌለባት የዘላለም ሕይወትን መንግሥተ ሰማይን አወርሰዋለሁ። በአብርሃም በይስሐቅ በያዕቆብ አጠገብ እንዲኖር አደርገዋለሁ። እስከ 55 ትውልድም ድረስ እምረዋለሁ። ከቤተ ክርስቲያንህ የተቀበረውን ሰው ከመከራ ሥጋ ከሲኦል እሳት አድነዋለሁ። እኔ ከተቀበርኩበት ኢየሩሳሌም ሄዶ ከእኔ መቃብር ውስጥ እንደተቀበረ አደርገዋለሁ። ያለ ንስሐ ወቀሳ ከሰሳ ሳይኖርበት ስለ አንተ ከመንግሥተ ሰማያት ውስጥ አስገባዋለሁ። እስከ 55 ትውልድ ድረስም እምረዋለሁ። ከቤተ ክርስቲያንህ የተቀበረውን ሰው ከመከራ ነፍስ ከሲኦል እሳት አድነዋለሁ። እኔ ከተቀበርኩበት ኢየሩሳሌም ሄዶ ከእኔ መቃብር ውስጥ እንደተቀበረ አደርገዋለሁ። ቤተ ክርስቲያንን ከታነጸችበት ስምህ ከሚጠራበት መታሰቢያ ከሚደረግበት የተአምርህ ዜና ከሚነገርበት የገድልህ መጽሐፍ ተነቦ ከሚተረጎምበት እኔ በረድኤት ከዚያ እገኛለሁ። ከዚያ ቦታ አልለይም። የገድልህ መጽሐፍ ከሚተረጎምበት ቦታ አጋንንት አይደርሱም። ከዚያ ቦታ ሰይጣናት ይርቃሉ። ከሩቅም ከቅርብም ወደ ቤተ ክርስቲያንህ የሄደውን እኔ ወደ መቃብሬ ኢየሩሳሌም እንደሄደ አደርገዋለሁ። 7 ዓመት ከመንፈቅ የዘነበውን ዝናብ የሚያህል ፍጹም ጸጋ ክብርን እሰጠዋለሁኝ። በክብርም ፈጽሞ ከፍ ከፍ አደርገዋለሁ። እስከ 55 ትውልድም እምረዋለሁ። ወደ ቤተ ክርስቲያንህ ለመሄድ በልቡ አስቦ የሕመም ችግር ገጥሟት ወይንም በእርጅና በድካም ምክንያት ቢቀርና ቢመለስ እኔ ከቤተ ክርስቲያንህ ደርሶ በአፉ እንደተሳለመ አደርግለታለሁ። ክብሩንም ከቤተ ክርስቲያንህ ደርሰው ከሳሙት እኩል አደርግለታለሁ። እስከ 12 ትውልድም እምረዋለሁ። የመጥምቀ መለኮት ዮሐንስ ገድል ሲነበብ ውሃ አምጥቶ በበላዩ ላይ አንብቦ አስነብቦ የገድሉን መጽሐፍ የተነበበበትን ውሃ የተጠመቀውን በሚጠመቁ ጊዜ መጥምቁ ዮሐንስ ወደ እርሱ መጥቶ ፊቱን በትእምርተ መስቀል አርያ በእርሱ ስም ዮሐንስ ብሎ ያትመዋል። የገድልህ የተአምርህ መጽሐፍ የተነበበበትን ውሃ እኔ እንደተጠመቅኩበት እንደ ማየ ዮርዳኖስ አደርገዋለሁ። የገድልህ መጽሐፍ በተነበበበት ውሃ የተጠመቀበት ሰው ቢኖር የ80 ዓመት ኃጢአቱን አስተሰርይለታለሁ። ወንዱን የ40 ቀን ሴቷን የ80 ቀን ሕፃን አደርጋቸዋለሁ። እኔ በተጠመቅኩበት ማየ ዮርዳኖስ እንደተጠመቀ ሆኖለት ኃጢአቱ ይነጻል። እኔ በተጠመቅኩበት ማየ ዮርዳኖስ እንደተጠመቀ ሆኖ ከኃጢአቱ ይነጻል። እስከ 80 ዓመት የሠራው ኃጢአቱ ቀርቶለት ይሰረይለታል። በወር በወሩ መጠመቅ ባይቻለው መስከረም 2 ቀን ይጠመቅ። የሠራው ኃጢአቱ ሁሉ ፈጽሞ ይሰረይለታል። ሰውም ሆነ እንስሳ ቢታመም በጽኑ እምነት ይደረግልኛል ብሎ አምኖ ያለ ጥርጥር ውሃ አቅርቦ የገድልህን መጽሐፍ በላዩ ላይ አንብቦ የተነበበበትን ውሃ ቢታጠብበት ወይም ቢጠጣ ያለ ጥፋት ፈጥኖ ከደዌው ይፈወሳል። የገድልህ መጽሐፍ የተነበበበትን ማየ ጸሎት በቤቱ ውስጥ ቢረጭ ከዚያ ቤት በረከቴን እመላበታለሁ፣ ተድላን፣ ደስታን፣ ጥጋብን በዚያ ቤት አሳድራለሁ። እስከ ዘላለም ድረስ በቤቱ ውስጥ የእህል መታጣትና ረሃብ፣ የውሃ ጥማት፣ ተላላፊ በሽታ አይገባበትም፣ ፈጽሜም አላመጣበትም። በበዓልህ ዕለት በወር በወሩ በቤተ ክርስቲያንህ ማህሌት ቆሞ የሚያገለግለውን ሰው ይልቁንም መስከረም 1 ቀን፣ መስከረም 2 ቀን፣ ሚያዝያ 15 አንገትህ ባረፈችበት ዕለት ሰኔ 30 ቀን በማህሌት በእጁ እያጨበጨበ በእግሩ እያሸበሸበ በጸናጽል በከበሮ ያገለገለ ሰው ቢኖር እኔ የመላእክትን ምስጋና አሰማዋለሁ። ሄሮድስ እንዳስፈጃቸው ሕፃናት ምስጋና አደርግለታለሁ። ከመስማቱም ብዛት የተነሳ አጥንትን የሚያለመልም የሕፃናትን የመላእክትን ምስጋና አሰማዋለሁ። ማህሌቱንም አሸናፊ እግዚአብሔር ቅዱስ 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 ተብለህ ትመሰገናለህ፣ ምስጋናህም በሰማያት በምድር የመላ ነው ብለው እንደሚያመሰግኑኝ እንደ መላእክት ምስጋና አድርጌ እቀበለዋለሁ። ደስ ብሎት በተድላ በደስታ በዓልህን ያከበረውን ሰው ሁሉ በቅዱሳን መላእክቶቼና በሰማያዊ አባቴ በአብ ማሕያዊ በሚሆን በመንፈስ ቅዱስ ፊት እኔ ደስ አሰኘዋለሁ። እነሆ እኔም ከበዓልህ ቦታ ላይ አልለይም፣ በዓልህንም ከሚያከብሩት ጋር እኔ አብሬያቸው እቀመጣለሁ። እስከ 55 ትውልድም እምረዋለሁ። ለቤተ ክርስቲያንህ ዕጣን፣ ሻማ፣ ጧፍ፣ ልብሰ ተክህኖ፣ መጎናጸፊያ፣ መጋረጃ፣ ነጭ ስንዴ የሰጠ ሰው ቢኖር እስከ 55 ትውልድም ድረስ እምረዋለሁ። ሥጋዬን ደሜን መቀበል ያልተቻለው ሰው ቢኖር ለመታሰቢያ ዝክር ከተደረገው ፍርፋሪ ይቅመስ። ሥጋዬን ደሜን እንደተቀበለ እኔ አደርግለታለሁ። ፍርፋሪውን ባያገኝ እንጀራውና ዳቦ የተበላበትን ገበታ፣ ጠላው የተጠጣበትን ጽዋ በምላሱ ይላስ። እኔ ኢየሱስ ቃሌ የማያብለው ሥጋዬን ደሜን እንደተቀበለ አደርግለታለሁ። ስለ እምነቱ ሥጋዬን ደሜን ለመቀበል የሚያበቃውን እውነተኛውን ምግባር የጽድቅ ሥራ እንዲሠራ አድርገዋለሁ። ነፍሱም ከሥጋው ተለይታው በምትወጣበት ጊዜ መላእክት አጅበው የጻድቅ ሰው ሞት በእግዚአብሔር ፊት የከበረ ነው። አባቴ ጌታዬ፣ እኔ ባሪያህ ነኝ፣ ባሪያህ የሴት ባሪያህም ልጅ ነኝ እያሉ ሊቃነ መላእክት ከእኔ ዘንድ እንዲያመጡት አደርገዋለሁ። እስከ 55 ትውልድም እምረዋለሁ። የመጥምቀ መለኮት ቅዱስ ዮሐንስ ረድኤት በረከቱ ይደርብን፣ በጸሎቱ ይማረን፣ ሀገራችን ሰላም ፍቅር ያድርግልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ዋኖቻችንን እንወቅ። በአልፋና ኦሜጋ ገጽ የተዘጋጀ። ተወዳጆች ሆይ፣ ስለ ቅዱሳት ሰማዕታት ብቻ የምትሰሙ አትሁኑ፣ እነርሱን ለመምሰልም ተጣጣሩ እንጂ። ለጊዜው ብቻ የምታደንቋቸው አትሁኑ። ወደ ቤታችሁ ብቻ ሳይሆን ወደ ልቦናችሁ ውሳጤም ዘልቀው እንዲገቡ አድርጉ። ዘወትር አስቧቸው።
በልቦናችሁ ጓዳ እንዲገቡ አድርጓቸው። እናንተን ትተው ይሄዱ ዘንድ አትፍቀዱላቸው። ይህን ያደረጋችሁ እንደሆነ ዘወትር እያያችኋቸው ትበረታላችሁ፣ በእምነት ትጸናላችሁ። የለበሱትን የጽድቅ ጥሩር፣ የያዙትን ምግባረ ወንጌል፣ የእምነት ጋሻ፣ የመዳን ራስ ቁር፣ የመንፈስ ቅዱስንም ሰይፍ እየተመለከታችሁ ትበረታላችሁ። ቅዱስ ዮሐንስ አፈወርቅ። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ
ዮሐንስ ክቡር ነቢየ ልዑል ብእሴ ሰላም ዘንብረቱ ገዳም።
እደዊሃ በእግዚአብሔር ነገሥተ ምድር ሰብሕዎ ለእግዚአብሔር ወዘምሩ ለአምላክነ